እኛ መንግስት ነን፣ ምን እያደረግክ እንደሆነ እናውቃለን። ግርማይ ገብሩ ላለፉት 4 ዓመታት ለቢቢሲ ሲሰራ ቆይቷል። የቢቢሲው ዘጋቢ ግርማይ ገብሩ በቅርቡ በትግራይ ክልል ዋና ከተማ መቀሌ ውስጥ በቁጥጥር ስር ከዋሉት የመገናኛ ብዙሃን ሰራተኞች አንዱ ሲሆን ስለተፈጠረው ነገር በአንደበቱ እንዲህ ሲል ያስረዳል። በቁጥጥር ስር የዋልኩት በልደቴ ዕለት አመሻሽ ላይ ነበር። በወቅቱ ከጓደኞቼ ጋር እንደተለመደው ሰኞ ዕለት እየተጨዋወትን ነበር። መሳሪያ የታጠቁ ወታደሮች ቡና የምንጠጣበትን ቤት በድንገት ሲገቡ ምናልባት ሌላ ሰው ፈልገው ይሆናል ብዬ ነበር ያሰብኩት። አንድ ወታደር መጣና ተረጋጉ ሲለን ወደ ጨዋታችን ተመለስን። ነገር ግን ከጥቂት ደቂቃዎች በኋላ የሲቪል ልብስ የለበሱ የደህንነት አባላት ቀረቡን። ማናችሁ ሲል አንደኛው ጮኸ። ስማችሁን ንገሩን። እኔ ግርማይ ገብሩ እባላለሁ አልኩኝ። ያልጠበኩት ነገር ሆነ። በትክክል ስንፈልገው የነበረው አንተን ነው አለኝ። ከዚያም ከጓደኞቼ ጋር ወደ ውጭ እንድንወጣ ተደረግን። በርካቶች በአግራሞት ሲመለከቱን የነበረ ሲሆን የቀበሌ መታወቂያዬንና የቢቢሲ መታወቂያዬን ሰጠኋቸው። ወዲያው አንደኛው የደህንነት አባል ፊቴ አካባቢ በጥፊ መታኝ። አንድ ወታደር በመሃል ጣልቃ ገባና እንዲተወኝ ነገረው። ከዚያም ወደ መኪና ጫኑኝ። ሁሉም ነገር በፍጥነት እየተከናወነ ስለነበር ለምን እንደወሰዱን እንኳን ለመጠየቅ ጊዜ አላገኘንም። በከተማው ከሚገኘው ወታደራዊ ካምፕ ከደረስን በኋላ እንኳን ማንም ስለምንም የነገረን አልነበረም። ነገር ግን ከደህንነቱ አባላቱ አንደኛው ቀረብ ብሎ ግርማይ፣ እኛ መንግስት ነን። እናም በየቀኑ የምታደርገውን በሙሉ እናውቃለን። ምን እንደምታወራ፣ ምን አይነት መልእክቶች እንደምትልክ እናውቃለን። ቁርስ፣ ምሳና እራትህን ምን እንደምትበላም እናውቃለን አለኝ። ምን ሳደርግ እንደነበር እስቲ ንገረኝ አልኩት። ምን አይነት መልእክቶችን ስልክ እንደነበር ንገረኝ ብዬ ጠየቅኩት። ጥቅምት ላይ ጦርነቱ ከተጀመረ ወዲህ ለቢቢሲ ምንም አይነት ዘገባ ሰርቼ አላቅም። በወቅቱ ለደህንነቴ ተብሎ ዘገባዎችን እንዳልሰራ ተነግሮኝ ነበር። ምን ስትል እንደነበርና ምን ስታስብ እንደነበር የምትነግረን አንተ ነህ፣ በኋላ ትነግረኛለህ አለኝ። አንድ የስልክ ጥሪ ብቻ። ይህ ምርመራ ሳይሆን ማስጠንቀቂያ ነው። መጀመሪያ ላይ የሁላችንም ስልክ ተወስዶብን የነበረ ሲሆን አንድ ወታደራዊ ኃላፊ ግን ስልካችንን መለሰልንና አንድ ጊዜ እንድንደውል ነገረን። ለባለቤቴ ደውዬ ስለሆነው ነገር ስነግራት በጣም ደንግጣ ነበር። ነገር ግን ደህና እንደሆንኩና ምንም እንዳታስብ ነገርኳት። በወታደራዊ ካምፕ ውስጥ ካሉት ሌሎች ሰዎች ከሞላ ጎደል በተሻለ መልኩ ነበር የምንስተናገደው። ነገር ግን ስድስታችንም የምንተኛው በአንድ ክፍል ውስጥ መሬት ላይ ነበር። ለመጸዳጃ ደግሞ የፕላስቲክ ኮዳ ነበር የሚሰጠን። ሁላችንም በቀጣይ ምን ሊፈጠር እንደሚችል ስላላወቅን በጣም ደንግጠንና ግራ ተጋብተን ነበር። እኔ መተኛት አልቻልኩም። ጠዋት ላይ የደህንነት አባላቱ መጥተው እቤቴ በመሄድ ብርበራ ማድረግ፣ በላፕቶፔና በስልኬ ውስጥ መረጃ ካለ ማጣራት እንደሚፈልጉ ነገረኝ። ነገር ግን ቤቴን አልፈተሹም ነበር። የሚፈልጉት መረጃ በሙሉ ጭንቅላቴ ውስጥ ስለሚገኝ በጥያቄ ምርመራ ሊያደርጉብኝ እንደሚፈልጉም ነገሩኝ። ነገር ግን እስከዚያ ሰዓት ድረስ ለምን በቁጥጥር ስር እንደዋልን አልነገሩንም ነበር። ምንም ይሁን ምን የፈጸምኩት ጥፋት እንደሌለ ግን እርግጠኛ ነበርኩ። እኔ ጋዜጠኛ ነኝ፣ ነፃ ሰው ነኝ። እናም የፈለጋችሁትን ልትጠይቁኝ ትችላላችሁ አልኩኝ። ነገር ግን ማንም አልጠየቀኝም። እንደውም ማክሰኞ ጠዋት ላይ መቀለ መሀል ወደሚገኘው የፌዴራል ፖሊስ ጣቢያ ተወሰድን። ሁኔታው እዚያ የከፋ ነበር። አልጋ የሌለበት አንድ ክፍል ውስጥ አስገቡኝ። ክፍሏ 2.5 ሜትር በ3 ሜትር ትሆናለች። በውስጧ ግን ሌሎች 13 ሰዎች ነበሩ። በጣም ይሞቅ ነበር። በአቅራቢያ ከነበረው የመጸዳጃ ቤት ፍሳሽ ማጠራቀሚያ የሚመጣው ሽታ ደግሞ ነገሮችን በጣም ከባድ አደረገው። ምናልባት ሌሊት ላይ መጸዳጃ ቤት መሄድ ካስፈለገን ተብሎ አሁንም የፕላስቲክ ኮዳ ተሰጠን። ነገር ግን ቀኑን ሙሉ የበላሁት አንዲት ብርቱካን ስለነበረች ኮዳውን እንደማያስፈልገኝ ገብቶኝ ነበር። ከበስተግራዬ በኩል አንድ ሰው ያስል ስለነበር ኮሮና ቫይረስ እንዳይዘኝ ሰግቼም ነበር። እንደ እድል ሆኖ የት እንደምገኝ የሰሙ ጓደኞቼ ያለሁበት ድረስ የአፍና የአፍንጫ መሸፈኛ ጭንብል እንዲሁም ሳኒታይዘር አመጡልኝና በክፍሉ ለነበሩት በሙሉ አከፋፈልኩኝ። ረቡዕ ጠዋት ላይ አንድ ፖሊስ ተጠግቶኝ እቃዎቼን እንድሰበስብና ወደ ቤቴ መሄድ እንደምችል ነገረኝ። ነገር ግን ለምን በቁጥጥር ስር እንደዋልኩ ምንም አይነት ማብራሪያ አልተሰጠኝም ነበር። ቢቢሲም ቢሆን ለምን በቁጥጥር ስር እንደዋልኩ መንግስትን እንደጠየቀ አውቃለሁ። እኔ ወደ ቤት ስመለስ ባለቤቴ፣ እናቴና ልጆቼ በአንድ ላይ ነበሩ። በደስታ ሲያለቅሱ አየኋቸው። በጣም ያሳሰበኝ ነገር ፖሊስ ጣቢያ እያለሁ እንዳልታመም ነበር። አሁን ተረጋግቻለሁ። ትንሽ እረፍት እንደማገኝ ተስፋ አደርጋለሁ።